በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ውድ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምንሳደረሳችሁ፣ እንኳን አደረሳችሁ። በዕለቱ ታስበው ተከብሮ ለሚሉ ዓመታዊና ወርሃዊ ቅዱሳን በዓላት እንዲሁም ለእናታችን ለልደታ ማርያም ለወርሃዊ በዓል መታሰቢያ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልኩኝ እነሆ ዛሬም እንደተለመደው ያስተምራል ይመክራል ብዬ አንብቤ እኔ ከተረዳሁት መንፈሳዊ ስነ ጽሁፍ ይዤላችሁ ቀርቤያለሁ። ሰምታችሁ አይታችሁ ከወደዳችሁት like እና subscribe share ማድረግ እንዳትረሱ እያልኩኝ እነሆ ዛሬ ደግሞ አጠር ያለች መንፈሳዊ ስነ ጽሁፍ ይዤላችሁ መጥቻለሁ። ትጾማለህን? በቅዱስ ዮሐንስ አፈወርቅ። ትጾማለህን? እንግዲያውስ በስራህ አረጋግጥልኝ። ምን አይነት ስራ ካልከኝ፣ ድሃውን ካየህ እዘንለት፣ ቸርነትንም አድርግለት። የተጣላኸውንም ካየህ ታረቀው፣ ጓደኛህንም ክብር ሲያገኝ ካየህ አትቅናበት። መልካም ሴት ካየህ እለፋት። አፍህም ብቻ የምግብ አይከልከል። ዓይንህም ጆሮህም እግርህም እጆችህም ሁሉ የሰውነት ክፍሎች ይጹሙ። እጅህንም እጅህን ከጥያቄና ስግብግብነትም ንፍገትም ይጹሙ። እግሮችህንም የማይገቡ ትሆናለች እግሮችህም የማይገቡ ትርኢቶችንም ለመመልከት ከመንደርደር ይጹሙ። ዓይኖችህም ውብ መልኮችን ላይም ያልተገቡ እይታዎችንም መቼም መቼ ከማሳለፍ መከልከልም ይማሩ እና ቁንጅና ላይ ከመጠመድ ይጹሙ። ማየትም ዓይንን የምግብ ስለሆነ ያልተገባና የተከለከለ እይታ ካደረክ ጾምህም ያፈርሰዋል፣ የነፍስህንም ሙሉ ደህንነት ያናውጣል። ነገር ግን የተገባና ጥንቁቅ የሆነ ጾምህንም ያስጌጣታል። የተከለከለውንም የዓይንህም እየነካካህ ነገር ግን በጾም ምክንያት ከማያረክስ ምግብም መጾሙ ከንቱ ጾምህንም ያስጌጣል። የተከለከለውንም የዓይንህንም ነገር እየነካካ ግን በጾም ምክንያት የማያረካህን ምግብም መጾሙ ከንቱ ከሆኑ ነገሮች መካከል ይቆጠራል። ስጋህን አትብላ፣ ስጋም አትብላ አይደለም። ስለዚህም ዓይኖችህ አማካኝነት ፍትወትንም አትመገብ፣ ጆሮህንም ይጾሙ። የጆሮ ጾም ክፉ ወሬ እና ሐሜት አለመቀበል ያካትታል። ሐሰተኛ ወሬ አትቀበል። እንዲህ ይላል መጽሐፈ ዘፍጥረት ምዕራፍ 23 ከቁጥር 1 ላይ። ፍጹም እንዲሁም ከመጥፎም እና ከጥላቻ ንግግሮችም ይጹሙ። የአዕዋፍትና አሳዎችንም ብንከለከል ነገር ግን ወንድማችንን ብንበላ ምን ይጠቅመናል? ክፉ ተናጋሪ የወንድሙን ስጋ ይበላል፣ የባልንጀራውንም ሰውነት ይነክሳል። በየቀኑ ትናንሽ መስፈርቶችን ተለማመድ። ጊዜህንም ይሆናል፣ ገንዘብህንም ይሆናል፣ ጉልበትም ይሆናል፣ ወይም ደግሞም ሀሳብ ይሆናል። ለተቸገረ ገንዘብ መርዳት ብቻ አይደለም መስጠት የከፋው ሰው ካየህ የሆዱንም ሲነግርህ ጊዜህን ሰጥተህ ማድመጥ ብቻ ለዛ ሰው ሰላም ይሰጠዋል። ታዲያ ልዩ ስሜት ይሰማሃል። ጉልበትም የከዳው አቅምም ያነሰው የምታውቀው ሰው ካለ ጉልበትህንም ለደቂቃ አውሰው። ታላቅ ስጦታ እንደሰጠው አስቦ ሲያመሰግንህ ይውላል። ይህንን ስታደርግ እኔ እኮ የማረባ ሰው ነኝ የሚለው ስሜትህ ጠፍቶ ማንነትህ በራስህ ዓይን ገዝፎ ይታይና ለዚያ ክብር ያሰብከኝ ተመስገን አምላኬ ትላለህ። ወዳጄ እንዳትጠራጠር፣ ለክብር ነው የተጠራኸው።
አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን። ስነ ጽሁፌ ይህን ይመስል ነበር። ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ፣ ቤተሰብ እንሁን እያልኩኝ በዚሁ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። በዓለም ጫፍ ሁሉ ዳርቻ ያለችሁ ውድ ኢትዮጵያውያኖች ሰላማችሁ በክርስቶስ ብዙ ትትርፍ ይበልኝ እያልኩኝ እነሆ ዛሬ ስነ ጽሁፌ ይህን ይመስል ነበረ። እስከ መጨረሻው ተከታትላችሁ like ና subscribe እንደምታደርጉልኝ ተስፋ አድርጋለሁኝ። Bye bye።
አመሰግነዋለሁ፣ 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 እግዚአብሔር ታላቅ ነው። አመሰግነዋለሁ፣ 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 እግዚአብሔር ታላቅ ነው። ሰማያት ስለ ክብሩ ቆመዋል፣ አዕዋፍም አድነው ተሰማርተዋል። ሲወደስ ይኖራል